በዛሬ ቪዲዮ በዚህ በ21ኛው century ሁላችንም ልናሳድጋቸው የሚገቡ አምስት skill ኦችን ወይም ደግሞ ችሎታዎች የምንላቸውን ነገሮች እነግራችኋለሁ። እነዚህ skill ኦች ብቻ በህይወታችን ውጤታማ መሆን እንችላለን። እነዚህ skill ኦች ሁሉም ሰው፣ ማንኛውም ሰው ሊኖረው የሚገባ skill ኦች ናቸው። በቪዲዮ መጨረሻ ላይ ደግሞ አንድ ወሳኝ የሆነች ቦነስ፣ አንድ ተጨማሪ skill ብናሳድገው ህይወታችንን በአሪፍ መልኩ የሚቀይርልን skill እነግራችኋለሁ። የመጀመሪያው skill፣ ሁላችንም ልናዳብረው የሚገባ skill communication skill፣ ከሰው ጋር የመግባባት ችሎታ ማለት ነው። Communication በጣም በብዙ አይነት የህይወት ዘርፋችን ውስጥ ልናዳብረው የሚገባ skill ነው። ይህ communication skill የምንለው በውስጡ ብዙ ነገሮች አሉ። ሰዎችን ትኩረት ሰጥተን ከማዳመጥ አንስቶ ትክክለኛ የሆኑ ነገሮችን ከመናገር፣ communication በብዛት የሚያስፈልገን መናገር የምንፈልገውን ሀሳብ መናገር በፈለግነው መልኩ ግልጽ አድርገን መናገር ማለት ነው። አንዳንድ ጊዜ ሰዎች በጣም አሪፍ idea ወይም ሀሳብ በአይምሯቸው ውስጥ ይኖራቸውና ያንን ሀሳባቸውን የሚያስቡትን ነገር ግን መናገር ባለባቸው መልኩ መናገር ባለመቻላቸው ምክንያት ብዙ ነገሮችን ያጣሉ ማለት ነው። አንዳንዴ ደግሞ እዚህ ግባ የማትለውን ሀሳብ አንድ ሰው ይዞ መጥቶ communication skill ስላለው ብቻ አሳምኖ ብዙ ለውጦችንና ለራሱ ብዙ advantage ኦችን ሲወስድ ልናስተውል እንችላለን። Communication skill ኣችንን በብዙ አይነት መልኩ ማሳደግ እንችላለን። አንድም ሰዎች ሲናገሩ actively ማዳመጥ፣ መስማት፣ አለማቋረጥ። ሰዎች ሲናገሩ እኛ መናገር የምንፈልገውን ነገር into the point፣ መናገር የፈለግነውን ነገር ግልጽ አድርገንና መናገር የፈለግነውን ነገር በቀጥታ መናገር። ከዛ ውጪ communication skill ማለት በንግግር ብቻ አይደለም። አንዳንዴ በጽሁፍም ሀሳባችንን መግለጽ ሊኖርብን ይገባል። እነዚህን ነገሮች ችሎታዎቻችን communication ኣችንን በተቻለን አቅም ማሳደግ ይጠበቅብናል። በጣም ወሳኝ ስለሆነ ማለት ነው። አንዳንድ ጊዜ አሪፍ academic ውጤት ያላቸው ሰዎች communication skill ኣቸው አነስተኛ ስለሆኑ ብቻ ብዙ እድሎችን ያመልጣቸዋል። አንዳንድ ጊዜ ደግሞ አነስተኛ point ይዘው የተመረቁ ተማሪዎች አሪፍ የ communication skill ስላላቸው ያንን ብቻ በመጠቀም ብዙ እድሎችን መፍጠር ይችላሉ። ስለዚህ communication skill በጣም ወሳኝ ነው። ሀሳባችንን፣ ማንነታችንን፣ ብዙ ነገሮቻችንን መግለጽ የምንችለው በ communication ስለሆነ ማለት ነው። በሁለተኛ ደረጃ ማሳደግ ያለብን skill emotional intelligence፣ የስሜት መብሰል። የስሜት መብሰል ማለት ስሜቶቻችንን እናውቃቸዋለን ወይ፣ እንረዳቸዋለን ወይ? ከዛ ውጭ ደግሞ እኛ የማንፈልጋቸው ስሜቶች ሲመጡ እንዴት ነው እነዛን ስሜቶች እንዲጠፉ የምናደርገው? የሰው ልጆች እስከሆንን ድረስ ስሜቶች በየጊዜው ይፈጠራሉ። ስሜቶቻችንን ደግሞ አንዳንድ ጊዜ የምንሰራቸውን ተግባሮች እንዲወሰን በማድረግ ብዙ ነገሮቻችንን affect ያደርጋሉ። ለምሳሌ ስሜታዊ ሆነህ መናገር የሌለብህን ነገር ልትናገር ትችላለህ። ያ ነገር በኋላ regret ታደርገዋለህ። አንዳንድ ጊዜ ደግሞ ሳታውቀው ይደብርሃል፣ reason ኑን ሳታውቀው አንዳንድ ጊዜ በማሰብ ብቻ emotionally የተለያየ አይነት feeling ውስጥ ትገባለህ። እነዛን ነገሮች እንዴት ነው handle የምታደርገው? ራስህን እንዴት ነው የምትቆጣጠረው? ፍላጎቶችህ እንዴት ነው የምትቆጣጠረው? የማይጠቅምህን ነገር ልትፈልግ ትችላለህ። በዛ ጊዜ ስሜትህን እንዴት ነው የምትቆጣጠረው? የሚሉት ነገር በአጠቃላይ emotional intelligence ውስጥ ነው የሚገባው። በብዛት emotional intelligence ወይም ስሜታቸውን master ያደረጉ ሰዎች፣ ስሜታቸውን መቆጣጠር የቻሉ ሰዎች በህይወት ቀዳሚ ነው የሚሆኑት። ብዙ ጊዜ በተለያየ የህይወት ዘርፍ ላይ አሸናፊና የተሳካላቸው ሰዎች ነው። በስሜታዊ በመሆን ብቻ ብዙ የምናበላሻቸው ስራዎች ይኖራሉ። ብዙ የምናበላሻቸው ግንኙነት ይኖራል። አንዳንዴ ቶሎ ተናዳጅ በመሆናችን ምክንያት ማስቀየም የሌለብን ሰዎች እናስቀይማለን። መናገር የሌለብን ነገሮችን እንናገራለን። አንዴ ደግሞ ሰዎችን ካስቀየምን፣ ከተናገርን በኋላ ነገሮችን ለማስተካከልና መልስ ወደ ነበሩበት ለማድረግ እንቸገራለን። አንዳንዴ ስሜታዊ በመሆናችን ብቻ ራሱ ማውጣት የሌለብንን ገንዘብ እናወጣለን። ማድረግ የሌለብንን ነገሮች እናደርጋለን። Emotional intelligence ኣችንን አሳደግን ማለት ግን እንደዚህ አይነት ሁኔታዎች አይፈጠሩም። ነገሮች በብዛት እኛ እንደምንፈልጋቸው ይሄዳሉ። ቢያንስ ራሳችንን መቆጣጠር እንችላለን። ጊዜው ካለፈ በኋላ የምንቆጭባቸው ነገሮችን አናረግም። በህይወታችንም ውጤታማ ሆነን የምናረጋቸው ነገሮች ስሜታችንን ተቆጣጥረን የምናረጋቸው ነገሮች እንጂማ ስሜታችን እንደመራን የምናረጋቸው ነገሮች አብዛኞቹ መጨረሻ ላይ ውጤት የላቸውም። ምክንያቱም ስሜት ጊዜያዊ ነው። ስሜት ለአጭር ጊዜ የሚቆይ ደስታን አሳደን የሆነ ነገር ባረግን ቁጥር መጨረሻ ላይ የሚኖረው result በጣም ጥሩ የማይባል result ስለሚሆን emotion ኣችንን control ማድረግ፣ ጫናዎች አልፎ ለመውጣት emotionally mature መሆን አለብን። በሶስተኛነት ደረጃ ደግሞ ማዳበር ያለብን skill problem solving skill ን ነው። ችግርን የመፍታት አቅም። አዎ፣ በዚህ ምድር ላይ ስንኖር በጣም ብዙ አይነት ችግሮች በየጊዜ ይመጣሉ። Problem solving skill ያላቸው፣ ችግሮችን የመፍታት talent ኡ ያላቸው ሰዎች በጣም በዚህ ጊዜ በጣም ፈክተውና ጎልቶ የሚታይበት ሁኔታ አለ።
እንዴት ችግሮች በተደጋጋሚ ይመጣሉ። እነዛን ችግሮች አንዳንድ ሰው ቀለል አድርጎ problem ኦቹን፣ ችግሮቹን ከየት ነው የመጡት፣ እንዴት ነው የሚመጡት፣ በምን አይነት መፍትሄ handle ማድረግ እችላለሁ የሚለውን ነገር በመረዳት ይፈታቸዋል። እንደዚህ አይነት skill ማሳደግ ማለት ነው። አንዳንድ ሰው ደግሞ ቀላል ችግሮችንም ለመፍታት በጣም ይቸገራል። በጣም ረጅም ጊዜ ይፈጅበታል ችግሩ ራሱ እንዳለ ለማወቅ። ስለዚህ problem solving skill አለ ማለት መጀመሪያ ራሱ አንዳንድ ጊዜ ችግሩ ኖሮ ችግሩ የማይታየው ሰው አለ። ችግሩን ታየዋለህ። ያ ችግር የመጣው እንዴት ነው? ችግሩ ምን አይነት ጉዳት አምጥቷል፣ ይህንን ችግር እንዴት ነው የምፈታው የሚለውን አይነት skill ሁሉም ሰው ጋር ያለ skill አይደለም፣ የሁሉም ሰው ችሎታ አይደለም። ስለዚህ በህይወት ዘርፋችን ደግሞ በጣም ብዙ አይነት ችግሮች በየጊዜው ይመጣሉ። እነዛን ችግሮች ለመፍታትና የተሻለ ሰው ለመሆን ችግርን የመፍታት ችሎታን ማሳደግ ይጠበቅብናል። በአራተኛነት ደረጃ ደግሞ ሁላችንም ሊኖረን የሚገባን skill ምን sales skill ወይም ደግሞ የመሸጥ ችሎታ። የሆነ sales skill ስንል አብዛኛውን ጊዜ የሆነ ለቢዝነስ ምናምን ይመስላል። ለቢዝነስ ሳይሆን በእያንዳንዱ ህይወታችን sales skill ያስፈልጋል። ምክንያቱም አንድ ሰው ስራ ለመቀጠርም በሚሄድበት ጊዜ ራሱን እየሸጠ ነው። አንድ ሰው relation ወይም ግንኙነት ውስጥ በሚገባበት ሰዓት ራሱን እየሸጠ ነው። እኔ ከሌላው ሰው በዚህ ነገር የተሻልኩ ነኝ፣ ለዚህ ትዳር፣ ለዚህ ጓደኝነት የምመጥን አይነት ሰው ነኝ እያልክ ነው። ራስህንም ስትሸጥ የምትሸጣቸውን እያንዳንዱ service ኦችን፣ የምታቀርባቸው ነገሮች፣ ሁሉም ነገር ምንድን ናቸው? Sales ናቸው። በእያንዳንዱ በህይወት ሁኔታ ውስጥ ራስህን እየሸጥክ፣ ሀሳብን እየሸጥክ፣ እውቀትን እየሸጥክ ነው የምትኖረው። ስለዚህ የተሻለ የ sales skill ያላቸው ሰዎች በብዙ አይነት ሁኔታ ውስጥ አሸናፊና ጥሩ ውጤታማ የሆኑ ሰዎች ይሆናሉ። ምክንያቱም sales skill የትም ቦታ ትጠቀምበታለህ። በቢዝነስ ዓለም ውስጥም ትጠቀምበታለህ፣ በራስ በግል ህይወት ውስጥም ትጠቀምበታለህ። ለመቀጠርም ስትሄድ ራስህን ትሸጣለህ። በሌላ አይነት ሁኔታዎችም ሀሳብህን ትሸጣለህ። በዚህ አይነት ሁኔታ sales skill ኦቻችንን በጣም ማዳበር ይጠበቅብናል። ምክንያቱም እኛ የምንሸጠውን ወይም ደግሞ እኛ የምናቀርበውን አቅርቦት የተሻለ አርግተን ለሰዎች መግለጽ ካልቻልን ሰዎች ከኛ የሚገዙበት ወደኛ የሚመጡበት ምንም አይነት ምክንያት የለም። የተሻለ የመሸጥ ችሎታ አለን ማለት ግን ሰዎች እኛ ጋር ያለውን ነገር በስርዓትና በጥሩ መልኩ አስረድተናቸው ያ ነገር የተሻለ ነው ብለው ወደኛ እንዲመጡ እየገፋፋናቸውና መንገዱን እያቀለልንላቸው ነው ማለት ነው። በአምስተኛነት ደረጃ ደግሞ ሁሉም ሰው ሊያዳብረው የሚገባ skill financial intelligence፣ የገንዘብ እውቀት የምንለው። ብዙውን ጊዜ ሰዎች ብዙ ገንዘብም አግኝተው አነስተኛ የሚባልም ገንዘብ አግኝተው ገንዘባቸውን እንዴት manage ማድረግ ባለማወቃቸው ምክንያት፣ አንዳንድ ጊዜ ደግሞ በጣም ጥሩ የሚባል የገቢ ምንጭ እያገኙ ከድህነት መውጣት የሚቸገሩ ሰዎች አሉ። እንደዚህ አይነት ነገሮች የሚፈጠሩት በብዛት ስለ ገንዘብ ያለን እውቀት አናሳ በመሆኑ ነው። ስለዚህ እዚህ ምድር ላይ እስካለ ድረስ በገንዘብ ነው ህይወትህን መምራት የምትችለው። በገንዘብ አሸናፊ መሆን ትችላለህ፣ ተጎጂ መሆን ትችላለህ። Financial intelligence ኡ የተሻለ ሰው ግን ቢያንስ ብዙም አገኘ ጥቂትም አገኘ ባለው የገንዘብ እውቀትና አስተሳሰብ የተሻለ ህይወትን መምራት ትችላለህ። አንዳንድ ጊዜ እኮ በ10,000 ብር ደሞዝ በጣም አሪፍ life የሚመሩ ሰዎች አሉ። በዛ በተቃራኒው ደግሞ 50,000 ብር እየተከፈለው financially የገንዘብ እውቀቱ አነስተኛ በመሆኑ ምክንያት ገንዘቡን የት እንደገባ እንዴት እንዳጠፋው ሳያውቅ ራሱ በጣም የሚቸገሩ ሰዎች አሉ። ይህ በየጊዜው የምናስተውለው ነገር ነው። ስለዚህ financial intelligence ኣችንን ሁላችንም ማሳደግ ይጠበቅብናል። Financial intelligence ኣችንን በማሳደግ እያንዳንዷ የምናስገባት ገንዘብና የምናስወጣትን ገንዘብ እንዴት ራሳችንን ማሳደግ እንችላለን የሚለው ነገር ካለን ከገንዘብ እውቀትና አስተሳሰብ ጋር በቀጥታ የተገናኘ ስለሆነ እነዚህ አይነት skill ኦችን ማሳደግ ይጠበቅብናል። እንደ ቦነስ በስድስተኛነት ደረጃ ደግሞ ሊኖረን የሚገባ skill የመላመድ adaptive skill ማለት ነው። እንዴት መሰላችሁ? በዚህ ሰዓት ነገሮች በጣም ከምናስበው በላይ በፍጥነት እየተቀያየሩ ነው። ብዙ አዳዲስ ነገሮች እየተፈጠሩ ነው። የበፊት ነገሮች እየጠፉ እየደበዘዙ አዳዲስ ነገሮች በየጊዜው happen ያደርጋሉ። የመላመድና ከጊዜው ጋር የመሄድ ችሎታ ከሌለን ግን እኛ ኋላ ቀር ሆነና መጠቀም ያለብንን ነገሮች ሳንጠቀም ነው የምናልፈው። የተሻለ የመላመድ skill ያላቸው ሰዎች ደግሞ አሁን ላይ ያሉትን ነገሮች ወደ ህይወታቸው በማስገባትና በመልመድ የተሻለ ውጤታማና ከነገሮች አትራፊ እየሆኑ ይገኛሉ። ስለዚህ ነገሮችን የመላመድ ችሎታችንን በማሳደግ ተወዳዳሪ የሌለው ጥሩና ውጤታማ ሰው መሆን እንችላለን። Guys፣ በእርግጠኝነት የዛሬ ቪዲዮ በጣም ጠቃሚ ነበር። እነዚህን skill ኦች ብቻ በማሳደግ በዚህ ዘመን ተወዳዳሪና ጥሩ ህይወት ያለው ሰው መሆን እንችላለን። ከዚህ በፊት ኮካኮላ የደበቀንን ነገሮች የሚያሳይ ቪዲዮ ሰርተንላችኋል። ገብታችሁ check ማድረግ ትችላላችሁ። እንደዚሁም ደግሞ ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ እንደዚህ ጠቃሚ መረጃዎችን consume በማድረግ ራሳችሁን ማሳደግ ትችላላችሁ። አብራችሁን ስለነበራችሁ እናመሰግናለን።